ቱርካንና ሶመር ተፋተው ከዚህ በኋላ በግላቸው ህይወትን ለመቀጠል ተስማምተው ነበረ። ሶመር ግን አሁንም ቢሆን ይሞክራል። ሶመር የሆነ እድል እንዳለው አይነት ስሜት ይሰማዋል። ቢሆንም ግን እስካሁን ድረስ ቱርካን ከነገረችው ነገሮች የሚያምነው በጣም ጥቂቱን ነበረ። በአሁኑ ግን ሚኔ እንዳለ እውነቱን ዝርግፍግፍ አርጋ ስትናዘዝና ስታወራ ከሩቻል ጋር እያወራች ነበር ሰማ። ኪራዝን ወዲያው ነበር የነጠቃት። ሶመር ቱርካን ከተለየ በኋላ ብዙ ነገሮች እየተገለጡለትና ብዙ ነገሮች እየገባው ነበረ። ድንገት ደግሞ ካርታል መጥተዋል። ካርታል ከመጣ በኋላ ድንገት ከቱርካን ጋር እየተግባባ ነበር። በተለይ ደግሞ ቱርካን ስራውን እንዲሰራ ከነሱ ጋር እያግባባችውና እየወተወተችው ነው። ካርታል በቱርካን እውቀት በጣም ይደመምና ሀሳቧን ይቀበላል። ከዛው ሊደራደር እየመጣ ነው። በጠዋት ከእንቅልፉ እየተነሳ ግን የሚያስታውሰው ከቀናቶች በፊት ያጣውን የገዛ ቤተሰቡን ነበር። ሴት ልጁና ሚስቱን በመኪና አደጋ አጥተዋል። ከወራቶች በፊት ደግሞ አይቫይ ከተማ ውስጥ መጥቶ ከሴት ልጁ ጋርና ከሚስቱ ጋር ቆንጆ ጊዜ እያሳለፈ ነበረ። ሴት ልጁን ዥዋዥዌ እያጫወተ ከሚስቱ ጋር ሆኖ አሁንም ጣፋጮችን እየበላ ብዙ ደስ የሚሉ ጊዜቶችን ያሳልፋል። የሴት ልጁ ስም ዴፍኔን ነበረ። ከዛ ካርታል በጠዋት ከእንቅልፉ ተነስቶ ልብሱን እየቀያየረ ልብሱን ለብሶ በቀጥታ እየወጣ ነበረ። እስካሁን ድረስ የሚስቱን ቀለበት የአንገት ሐብል ውስጥ አጥልቆ ነበረ አንገቱ ላይ የሚያደርገው። በቀጥታ ዛሬ ብዙ ያለበት ስራ አለ፣ እየወጣ ነው። ቱርካንን ብትሆን ስራ ቦታ መታለች። ቱርካን ዛሬ ልደቷ ነው። እርግዝናም ቢሆን እየገፋ ነው። ጣፋጮች እንዲሁም ቡና ወደ ቢሮዋ እየወሰደች ነበረ። ጣፋጮችን ብስኩቶችን ሳህን ላይ አርጋ ወደ ቢሮ ከወሰደች በኋላ ደራርባ ብስኩቶችን የሆነ አራት ማዕዘን ኬክ የሚመስል ነገር ከሰራች በኋላ ሻማ እያቆመች ነበር። ልጄ በዚህ መሃል እንኳን ብቸኛ ሆኜ አንተ ብቻ ነህ ለእኔ ከጎን ያለው፣ አንተ ብቻ ነህ እኔ የምታጠነክረኝ የምታበረታኝ። እናትህ ደስተኛ ትሆናለች፣ ምንም አታስብ። እናትህ ስትወለድ ትነግራለች ብዙ ነገር፣ እንዴት ከአባትህ ጋር ደስተኛ እንደነበረች፣ የተወሰኑ ቀናቶችን ቢሆን ከአባትህ ጋር ደስተኛ ነበርኩኝ እያለች ነበር። ሶመርም ቢሆን ዛሬ የቱርካን ልደት እንደሆነ ያውቃል። ወደ ድርጅቱ እየመጣ ነበረ። እየቀረበ በሩ ትንሽ ከፈት ብሎ ነበረ። አያት ሻማ ለኩሳ እዛ ትንሽዬ ኬክ መሳይ ነገር በብስኩት የሰራችው ነገር ላይ ከዛም በኋላ እያለቀሰች ነበረ። እያለቀሰች ሲያያት አሳዘነችው። እሱም ቢሆን ስጦታ አዘጋጅቶ መጥቶ ነበረ ሊሰጣት አለና ግን እጅግ በጣም ፈራ፣ ድፍረቱን አጣ። ከዛም በኋላ ቱርካን እኔ ያለኝ ምኞት ደስተኛ መሆን ብቻ ነው ካንተ ጋር ልጄ እያለች ትናገራለች። ሶመር እንዲህ እንዲህ እያያት እሱ ራሱ ትንሽ ተጨናነቀ። ወደ እናቱ ቢሮ እየሄደ ነበረ። ከዛ ተቀመጠ። እንደ ተጨናነቀ ያየችው ሩቻል ምን ሆናል ደግሞ ዛሬ ስትለው ነበር። እማዬ ዛሬ የቱርካን ልደት ነው ሲላል ነበር። አምላኬ ሆይ ለምን ቀደም ብለህ አልነገርከኝም ነበረ? ቀደም ብለህ ብትነግረኝ ምን ትሆናለህ? ቆይ አንተ የሆነ ነገር እናዘጋጅ እኮ ነበር እኮ ልጅቷ ብቻዋን እንዳትሆን እያለችው ነበረ። አይ ልቀርባት ራሱን የራሱ በጣም ፈራኝ። እኔ እንኳን ቀደም ብዬ አስቤበት ስጦታ አዘጋጅቼ ነበረ እያላን ነበረ። ለምን ለምን ሲባል ልጄ ሂድና እንኳን ተወለድሽ ብለህ ስጦታውን ስጣት፣ ምን ችግር አለው? ካልሆነ ደግሞ ዛሬ ማታ የሆነ ነገር እናዘጋጃለን፣ አትጨናነቅ፣ ችግር የለም አለችው። አይ እማዬ እንደዛ እንኳን አይመስለኝም፣ እንደዛ ቀላል አይመስለኝም። ቢሮ ውስጥ ሁሉን ነገር የጨረሰችው ይመስለኛል። የሆነች ሻማ አስቀምጣ ምናምን እያለቀሰች ሻማውን እያጠፋች ምናምን እንደዛ ነገር በቃ ከራሷ ጋር ለራሷ ዓለም ውስጥ ያለች ሴት ሆናለች ቱርካን። እኔ እንጃ ምን እንደምታስብ ሁሉ አላውቅም። ለመገመት ሁሉ ከበደኝ። ምን ይሁን ጭንቅላቷ ውስጥ እያሰላሰለች ያለችው እኔ እንጃ አላውቅም፣ መገመትም ከብዶኛል እያላን ነው። ሶመር ዛሬ ማታ የሆነ ነገር ማዘጋጀት አለብን አለችው። እማዬ አላውቅም፣ እሱን እርግጠኛ አይደለሁም፣ ግን አሁን ያለችበት ሁኔታ ላለመበጥበጥ ብዬ ነበረ ወደ ቢሮ ያልገባሁት እንጂ ስጦታ አዘጋጅቼ ነበረ። እኔ እንጃ ከብዶኛል ይላታል። ድንገት ካርታል እየመጣ ነበረ። ካርታል ወደ እነ ሩቻል ድርጅት እየመጣ እንግዳ ተቀባዩ ሰላም ትላለች። ሰላም ካርታል ነኝ እያለ ነበረ። ከዛም በኋላ ወደ ሩቻል እየደወለች ነው። ሩቻል ስልክ አታነሳም። ከዛም በኋላ ካርታል በድንገት ቱርካንን ቢሮ ውስጥ አያት። ቱርካን ያያት ቅድም ልደቷን ያከበረችበትን ብስኩት ስትበላ ነበረ። ብስኩቶቹን ደረብረብ አርጋ ጣፋጭ ነገር መሃል ከታ ስትበላ እያያት ገረመው። ድንገት እሷ ቀና ስትል አየችው፣ ደነገጠች። ቶሎ ብላ የምትበላውን ነገር አስቀምጣ ወደ ካርታል እየመጣች ነበረ። አቶ ካርታል እንኳን ደህና መጣህ አለችው። ሰላም እንዴት ነሽ ቱርካን እያላን ነበረ። ከዛም ጠበቃውንም አስተዋወቃት። ከዛም በኋላ ድንገት ሶመር እየመጣ ነው። ይህን ጊዜ ቱርካን ደግሞ ምናልባት ሩቻል busy ከሆነች እኔ ቢሮ ጠብቋት ስትል ነበረ። ሶመር ከመጣ በኋላ ግን ወይዘሮ ሩቻል busy ናት፣ ስልክ እያወራች ነው፣ በቃ እስከዛ ድረስ እኔ ቢሮ መቆየት ትችላላችሁ ብሏቸው ይዟቸው ሄደ። አሁን ሶመርና ካርታል ተፋጠዋል። ሀሳብህን ቶሎ ትቀይራለህ ብዬ አልጠበቅኩም ነበረ፣ ግን በጣም በጣም ደስ ብሎኛል እያለ ነበረ። መጀመሪያ ሶመር እንዲሁም እናቱና አባቱ ካርታል አብሯቸው እንዲሰራ ጠይቀውን ነበረ። እሱ ግን በዚህ አልተስማማ። አሁን ሀሳቡን ቀይረዋል። ከዛም በኋላ አዋዋክ ምለው ይህን ስራ ለሞክረው እኮ ብዬ ነው፣ ደግሞ እናንተ ታማኝ ናችሁ፣ ታዋቂ ናችሁ፣ ይህ ስራው ደግሞ እምነት ይፈልጋል እያለ ነበረ። ከዛ ካርታል መጨነቅ ጀመረ። አቶ ካርታል ያልነገርከኝ ነገር አለ እንደ ሌላ እያለው በእርግጥ እያለው ገና ካርታል ሲጀምር ሌላ ሰው መጣ። ሩቻል እንደጨረሰች ይነገራቸዋል። አሁን ወደ ስብሰባ መግባት አለባቸው። አዎ ሶመር ማለት አንዳንድ ጊዜ አንዳንድ ሰው ምን አይነት ሁኔታ ውስጥ እንደሚገባ ታውቃለህ? ድሮ ያለፈው ነገር አሁን ካለበት ህይወት ስለማይበልጥበት የድሮን ህይወት እንደገና ለመኖር ይፈልጋል። የድሮም በቃ ትዝታ በድሮ ሀሳብ ውስጥ እያለው ነበረ። ልክ ነህ ልክ ነህ እያለው ነበረ። ካርታል በጣም ረጋ ያለ ሰው ነው እና ሴት ልጁንም ሚስቱንም በአንድ ቀን እንዳጣ ለሶመር እየነገረው እግረ መንገዱንም ይመክረዋል። ከዛም በኋላ ሶመር በጣም ተደነቀ። በቃ ወደ ስብሰባ እንሂድ እያለው ነው። በአንድ በኩል ቱርካንም ብትሆን በር አካባቢ ሆና አንዳንድ ነገሮችን እየጠያየቀች ነው። በድንገት ወደ ቢሮ ገባች። ሩቻልም ተከትላት እየገባች ነበረ። ከዛም በኋላ ወይዘሮ ሩቻል ዛሬ ማናግርሽ ነገር ነበረ እያለች ነው። ቱርካን የሆነ ነገር ልነግራት ፈልጋለች። ሩቻል ቆይ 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 አንዴ የምነግርሽ ነገር አለ እያለች እሷ ራሷ ስልክ ተደወለላት። ቆይ አንዴ ስልኩን ማንሳት አለብኝ ብላ እየወጣች ነው። ቱርካን የሆነ ነገር ልነግራት ፈልጋለች። ነገር ግን ሩቻል እድሉን እየሰጠቻት አይደለም። በሌላ በኩል የሙስጠፋ እናት ሴቪላይ ዳሪያ ከሙስጠፋ ጋር እንደተጋባች መታ አሁን ለነስሪን ነግራት ነስሪን ብጥብጥ ብላለች። ነስሪን በጣም ታማለች። ሳድቅ ደግሞ ከዳሪያ ጋር ቆይቶ ነበር የመጣው። ዳሪያ ሌላ ሌላ ነገር ብለው በጣም ብዙ ገንዘብ አውጥቶ አሁን ወደ ቤት እንደመጣ ነስሪን በጣም ታማለች። ነስሪን ግፊትሽ እኮ በጣም እኮ ጨምሯል። ኧረ ተይ ተይ ያ ዶክተር ይሽ ተይ ግን ጥሩ አይደለም እያለ ነበር። አልፈልግም ትላለች ነስሪን። እባክሽ አትከራከሪ እባክሽ እያለ ነበረ። ተዋት በቃ ወንድሜ ተዋት በቃ እዚህ ትረፍ እያለች ኔዜት ትናገራለች። ግፊቷን እየለካችላት እንደተለመደው ታማ ነው ደህና ትሆናለች እያለች ኔዜት ነገሩ ረገብ ለማድረግ ብትፈልግም ኔዜት ምን ሆነሻል? እኔ እኮ ሚስቴን እኮ ጠንቅቄ አውቃታለሁ እኮ ያለ ምክንያት እንደዚህ አትሆንም እያለ እሱ ይናገራል። ነገር ግን ነስሪን በጣም ከፍቷታል። ዳሪያ በአንድ በኩል የሆነ ፎቶግራፍ አግኝታለች። የነስሪን እንዲሁም የእናቷ ሳይሆን አይቀርም። ዝም ብላ እሱን ፎቶግራፍ እየተመለከተች ማልቀስ ጀመረች። በእርግጠኝነት እቺ ናት እናቴ የምትሆነው ብላ እያሰበች መሆን አለበት። እንዲህ ያለች እያሰበች ፎቶን ገለበጠችው። ስትገለብጠው ነገሩ እውን ሆነላት። ይህም የነስሪንና የፌሪዴ ስም ተጽፏል። ከዛም በኋላ በድንገት ሳድቅ እየጠራን ነበረ። ነይ ትምህርት ቤት ልውሰድሽ እያላን ነው። ቶሎ ብላ በፍጥነት ፎቶዎቹና ደብዳቤዎቹን ሳጥን ውስጥ ከታ አልጋ ስር ከተተችና እየመጣች ነበር። እማዬ እኔ እንኳን ዛሬ አልሄድም ትምህርት ቤት ትላለች። አባቷ ለምን አትሄጂም እያላን ነው። አይ ይቅርብኝ አልሄድም፣ እዚህ የምሰራው ስራ አለ እያለች ነው። ትንሽ ከፍቷታል። ከዛ ነስሪን ብዙም ልትጫናት አልፈለገችም። ሳድቅ ከዛ ትቷቸው ሄደ። እኔ እኮ ዳሪያ እኮ ልታሳብደኝ እኮ ነው። እንዴት ቤተሰብ ላይ እንደዚህ ይደረጋል? ልጅ ሆና እንዴት ቤተሰቧ ላይ እንደዚህ ትጨክናለች? ምን አይነት ነገር ነው እያለች ነስሪን ማልቀስ ጀመረች። አንድ ጊዜ ሳድቅ ከሄደ በኋላ በጣም ተማራ እያለቀሰች ነበረ። አባቷ ይህንን ከሰማ በእርግጠኝነት የሆነ ነገር ይሆናል፣ ይሞታል፣ ይሞታል፣ በቃ እናጧለን አንዴና ለመጨረሻ ጊዜ ትላለች። ዶኑሽ ቁጭ ብላ ሁሉን ነገር እየሰማች ነው። ዝም ብላ ታያቸዋለች። ኔዜት ደግሞ እንዴት ዳሪያ ቆይ እንደዚህ ሞኝ ትሆናለች? እንዴት እንደዚህ ጅል ትሆናለች? እንዴት ቤተሰቦቿን ታስከፋለች? ብላ ገርሟት እየደነቃት ነበረ። ዶኑሽ አሁንም ትኩር ብላ ስትመለከታቸው ነበረ። ከዛ ነስሪን በይ በይ ደውይላት ለዳሪያ ትምጣ ትምጣ ደውይላት፣ እናትሽ ታማለች በያት፣ ትክክለኛውን ነገር እንዳትነግሪያት አለቻት። ከዛም በኋላ ኔዜት ደወለች። ዳሪያ በስንት መከራ ስልኩን አነሳች። Hello ዳሪያ የኔ ልጅ እስኪ ነይ ቤት አለቻት። ለምን ብዬ ነው መጣው ትላለች ዳሪያ። ነይ በቃ እናትሽ ደህና አይደለችም፣ ትንሽ ታማለች፣ ብትመጪ ጥሩ ነው፣ ነይና ጠይቂያት አለቻት። የኔ እናት ምን ሆነች? አትቀልጂ አክስቴ፣ ምን ሆና ነው እናቴ ትላታለች። እናትሽ በቃ ምንም አልሆነችም፣ ግን ትንሽ ህመሟ ስለባሰባት ልታይሽ ፈልጋ ነው፣ ነይ በቃ ስትላን ነበረ። ከዛም በኋላ ዶኖሽ እኔ ይህንን ነገር ስሰማ የበለጠ እየፈራች ዳሪያ ተወናበደች። እናቴ የሆነ ነገር ሆናለች ብላ እየጮኸች እየወጣች ነው። ጓደኛዋ ጃንን ደግሞ ቆይ አንዴ ተረጋጊ፣ ዶኖሽ ጋር ልደውልላት፣ ከዛ ሁኔታው እናጣራ ትላታለች። ዶኖሽ ተደወለላት። በቤት ስልክ ነበር የተደወለው። ዶኖሽ ስልኩን አነሳች። Hello ትላለች ዶኖሽ፣ ጃናን ነኝ። እኔ ምልሽ አክስቴ ነስሪ ምን ሆናለች? ዳሪያ እዚህ ጋር በጣም ተጨንቃለች። የተፈጠረ ነገር አለ እንዲ አለቻት። አይ ምንም አልሆነች፣ ግን ታማለች፣ ለዛ ነው ስትል ነበረ። ጃንን ስልኩን ዘጋችው። አዎ ዳሪያ ታማለች፣ ልሸኝሽ በቃ ስትላት ዳሪያ አልፈልግም ብላ በፍጥነት ታክሲ ለመጥራት ብላ እየሮጠች ስትሄድ መኪና ገጭቷት ነበረ። ድንገት ሴርዳር ያዛት። ዶኖሽ ምን ነካሽ? ረጋቴም እንዴ ምን ሆነሽ ነው? ምን ነው የሚያሯሩጥሽ እያላን ነበረ። ሴርዳር ኧረ ችግር ውስጥ ገብቻለሁ፣ ኧረ እማዬ ታማለች፣ የአባት መኪናውንም አለ እንዴ? ኧረ እባክህ እንሂድ እንሂድ በቃ አብረን ብላ ጠየቀችው። እሱም እሺ አላት። ተያይዘው ይሄዱ ነበረ። እነ ሶመር ስብሰባ ላይ ናቸው። ሶመር ለካርታል ስለሚያመርቱት ቆንጆ የሆነ ዘይት ንግግር እያደረገ ነበረ። ካርታል በተመስጦ ነበር የሚከታተለው። ሩቻል ደስ ብሏታል። በእርግጠኝነት ሶመር ያሳምኗል ብላ እርግጠኛ ሆናለች። ሁሉም ያዳምጣሉ። ሶመር ለረዥም ደቂቃ ንግግሩን ካረገ በኋላ ተቀመጠ። አቶ ካርታል ምን ታስባለህ እያለው ነበረ። እኔ በጣም በጣም ተመችቶኛል፣ ወድጄዋለሁ፣ ሁሉን ነገር ወድጄዋለሁ፣ በጣም ቆንጆ ነው። ግን አንድ ቅር ያለኝ ነገር አለ አለ ሶመር። ከዛ ደነገጠ። ምንድነው ቅር ያለ ነገር ብሎ ጠየቀው። የማኔጅመንቱ ስራ በእኔ በኩል እንዲሰራ ፈልጋለሁ ብሎ ተናገረ። አቶ ካርታል ነገሮች እንደሚገቡኝ ከሆነ አንተ ስለዚህ ስራ ምንም አይነት የቀድሞ ልምድ የለም አይደል እንዴ? እንዴት ታዲያ ብለህ አልገባኝም ብላ ሩቻል እየጠየቀች ነው። እኛ ብንቆጣጠረው አይሻልም ወይ ብላ ጠየቀችው። በትክክል እስማማለሁ በዚህ ሀሳብ ልክ ነሽ ወይዘሮ ሩቻል። አዎ ለዛ ነው እኔ ከእናንተ ድርጅት ሰው የመረጥኩት ለእኔ እንዲሰራልኝ ይህን ጉዳይ። ለዚህ ሰው ደግሞ ይህን ጥያቄ አቅርቤለን ነበረ፣ እሱም ጥያቄውን ስለተቀበለኝ ነበረ እኔ እዚህ የመጣሁት ብሎ ተናገረ። ከዛ ወደ ቱርካን ዞር አለ። ወይዘሪት ቱርካን ይህን ስራ እንድሰራው ፈልጋለሁ እያለ ነበረ። ሶመር እንደተበሳጨ ፊቱ ይናገራል። ቱርካን ፈርታ ፊት ፊቱን ታየዋለች። ሩቻልም ደንግጣለች። ማለት እያለች ሩቻል ትጠይቃለች። አዎ እንደውም ቱርካን ነበረች ይህን ስራ እንድሰራ ከእናንተ ጋር ሆኜ እንድቀጥል ሀሳብ ያቀረበችልኝ እያለ ግልጹን ተናገረ። እነ ሩቻል ግን ፍጹም እያመኑት አይደለም። በተለይ ሶመር ፊቱ ግልብጥብጥ አለ፣ ባንዴ ተቀየረ። እንዲህ ሲቀየር ቱርካን አልገባኝም፣ እንዴት ነው ይሄ ነገር ባንዴ እንደዚህ ሊፈጠር የቻለው ብሎ ቱርካን ኮስተር ብሎ እየጠየቀ ነበረ። ለእናንተ ችግር ከሌለው ችግር የለብኝም እኔም እያለ ካርታል ይናገራል። ኧረ ለእኛ ችግር የለም ግን ገርሞናል፣ በጣም surprised ሆነናል። ትንሽ እኮ ስላስደነገጠን ነው ትላለች ሩቻል። አቶ ካርታል እናመሰግናለን፣ ትክክለኛ ሀሳብ ነው ያመጣው፣ ቆንጆ ሀሳብ ነው። ግን ሆነን ለመናገር ቱርካን በዚህ ጉዳይ ላይ ምንም አይነት ልምድ የላትም እና ስራው እንደሚሰራ ምን ያህል እርግጠኛ ነህ? ምክንያቱም ቱርካን ቅርብ ጊዜ ነው እዚህ ቦታ ላይ መጣችው ብሎ የሶመር አባት ይናገራል። ሶመርም ቢሆን አዎ ልክ ነው አባቴ፣ ያው ቅርብ ጊዜ ነበረ እሷ እዚህ ቦታ ላይ የመጣችው እና ምናልባት እንደዚህ አይነት serious የሆነ ፕሮጀክት ለመስራት ምን ያህል አቅም እንዳላት ገና አልታየም እያለ ነበር ኮስተር ብሎ። የሶመር ሁኔታ ልክ አይደለም። ካርታልም የገባው ይመስላል። ወይዘሪት ቱርካን እንግዲህ ለእኔ ለመስራት ልምድ ያላት ይመስለኛል። ማለት እኔ እዚህ እንድመጣ እስካሳመነችኝ ድረስ ብቃቱ አላት ማለት ነው። ይህን ፕሮጀክት የመምራትም ብቃት እንዳላት አልጠራጠርም። እንደገና ደግሞ ወይዘሪት ቱርካን ከተለያዩ የሆኑ ቡድኖች ጋር አብራ ትሰራለች። እንደገና ደግሞ እንዴት መስራት እንዳለባትም እናማክራታለን፣ እናንተም ታግዟታላችሁ አይደል እንዴ ሲል ነበር። አዎ በትክክል ቱርካን እንደዚህ አይነት ስራ የመስራት ጉጉት አለባት፣ ፍላጎትም አላት። እናመሰግናለን፣ በጣም ቆንጆ ሀሳብ ነው እያለች ሩቻ ነገሩን ማድነቅ ጀመረች። ያው እሷ አንተን ታሳምናለች ብለን እኛ አልጠበቅንም ነበረ፣ ጥሩ ስራ ነው ግን የሰራቸው እያለች ትናገራለች ሩቻል። ሶመር የተሸነፈ አይነት ስሜት ተሰማው። ለምን እንደዚህ አይነት ስሜት እየተሰማው እንዳለ ቱርካን አልገባትም። ቱርካንን ግን አሁን እንኳን ደስ አለሽ እያላን ነበረ። እንግዲህ ውሳኔዎቿ እንዴት እስከተወሰኑ ድረስ እኔ ምንም ማድረግ አልችልም፣ ቱርካን እንኳን ደስ አለሽ እያላ ነበር። ስለዚህ ቱርካን የራሷን ቡድን ማዋቀር ትችላለች ማለት ነው። መመሪያውን እልክልሻለሁ ችግር የለም እያለ እሷን ያወራት ጀመረ። እዚህ ውስጥ በጣም ከፍተኛ የሆነ ውጥረት ነግሷል። ከዛ ካርታል ከተነስቶ ከተቀመጠበት ሄደ። ሶመር ማሳየ ብዙ ነገር አለ እያለው ነበረ። ከተቀመጡበት ተነስተው እየወጡ እስከነጠበቃቸው ሩቻል ገርሟታል። ቱርካንን ታወራት ጀመረ። ቱርካን አሪፍ እኮ ነው ማለት ሀሳብሽን ወድጄዋለሁ፣ ቆንጆ ሀሳብ ነው፣ ግን እንዴት ቀድመሽ አልነገርሽኝም ነበረ? ቀድመሽ ብትነግሪኝ ችግር የለም ነበረ እያለቻት ነው። እውነት ለመናገር ሩቻል እኔም አላሰብኩትም ነበረ፣ ግን ከእኛ ጋር እንዲሰራ ላሳምነው በጣም ሞክሬያለሁ። በመጨረሻም ሀሳቤን በመቀበሉ ደግሞ ደስ ብሎኛል። እንደገና ለአንቺ ልነግርሽ ነበረ፣ ሰሞኑን ግን እድሉን አልሰጠሽኝም፣ ምን ላርግ እያለቻት ነው። ከዛም በኋላ አብረው ከስብሰባው እየወጡ ነበረ። በሌላ በኩል ሙስጠፋ እሱም ስብሰባ ላይ ነበር። የሆነ ካፍቴሪያ ውስጥ ተቀምጦ ከሁለት ሰዎች ጋር እያወራ ነው። ድንገት ስልክ ይደወልለታል። አሁንም ይደወልለታል። ከዛ ሰዎቹ አንሳ አሉት። ጠጋ አለ። አነሳ። ምትደውለው እናቱ ነበረች። Hello እማዬ ይላታል። ደጋግሜ ስደውልልህ አታነሳም አለችው። እማዬ ስብሰባ ላይ ነበርኩኝ እኮ ይላታል። እሺ ጥሩ፣ ለማንኛውም ኢዝሚር መጥቻለሁ አለችው። ምን ልታረጊ ይላታል። አንተን ለማየት ብዬ እያለችው ነበረ። ሴቪ ላይ የፈጠረችው ግርግር ሸሽታ አሁን ወደ ኢዝሚር መታለች። ከዛ አሁን አግኘኝ ናና ተቀበለኝ ስትለው እሱ ግን ስብሰባ ላይ ነኝ ትንሽ ጠብቂኝ ብሏት ስልኩን ዘጋው። ነስሪን አሁንም ቢሆን እያለቀሰች ነው። ዶኖሽ ትንጎራድዳለች። ዶኖሽ የእናቷን ፎቶግራፍ እየተመለከተች ነው። ዝም ብላ የነስሪንን ፎቶ እያየች ጉንጯን አካባቢ በእጇ እየነካካች ነበረ። እኔ በመልክ እናቴን እመስላለሁ ብላ እየጠየቀች ነው። ምክንያቱም ቅርብ ጊዜ ያገኘችው መረጃ አልዋጥልሽ ብሏታል። እንዴት ነስሪን ልጆቿን እኩል ማንንም ማንንም ከማንም ሳትለይ እንደምትወዳቸው ታውቃለች። አሁንም እነዛ ማስረጃዎች እንኳን አግኝታ ምናልባት ይሄ ነገር ውሸት ሊሆን ይችላል፣ እናቴን በመልክ እመስላለሁ የሚል ጥርጣሬ ውስጧ ተፈጠረባት። ነስሪን ደግሞ ዳሪያ ትምጣ ብቻ እያለች ነው። በድንገት ዳሪያ ወደ ሙስጠፋ ደወለች። አሁንም ስብሰባ ላይ ነበረ። ዳሪያ እያለቀሰች ነበረ። እናቴ ታማብኛለች ብላ በፍጥነት እየሄደች ነው። ለሙስጠፋ ይህን መረጃ ደርሰዋለች። ከዛ አሁን ቀለበቱን ከጣጣ ውስጥ እየወለቀችው ነበረ። በዚህ ምክንያት ነው እኔ ከእናቴ ጋር የተጣላሁት ብላ እያለቀሰች፣ ሴርዳር ደግሞ ምንም የሚያገናኘው ነገር የለም ስለ እሱ ምንም አያውቁም እያለ ሊያረጋጋት እየሞከረ ነው። ሶመር ካርታልን ዘይት የሚያቀነባብሩበትን ድርጅት እያስጎበኘው ነበረ። በጣም ቆንጆ ነው፣ ሁሉን ነገር ወድጄዋለሁ። ሶመር ግን ቅድም ስለ ቱርካን ሲወራ እሷ ያንን ፕሮጀክት እንደምትመራው ሲነገር ደስ አላለም ነበረ። በሰላም ነው አለው። አረ ደስ ብሎኛል፣ ግን ስለደነገጥኩኝ ነበረ። መጀመሪያ ቀደም ብዬ ባውቀው ኖሮ ችግር የለም፣ ድንገት ሲሆንብኝ እኮ ግራ ገብቶኝ ነው አለው። ስለዚህ ሶመር አሁንም ቢሆን ችግር የማይፈጥርብህ ከሆነ ቱርካን ይህን ፕሮጀክት ትምራው አትምራው አሁንም ቢሆን በአንተ ፈቃደኝነት ላይ የተመሰረተ መሆን አለበት። አየህ ይኸውልህ እኔ ከድሮ ሚስት ጋር ችግር ውስጥ እንድገባ እንድትጣላ ምናምን እኔ ምንም አይነት ፍላጎት የለኝም፣ እመነኝ እና ምናልባት ይህ ነገር ችግር የሚፈጥርብህ ከሆነ ምንም ችግር የለም፣ ይህን ነገር ማቆም እንችላለን አለው። ሶመር እያሰበ ነው ያለው። ከዛ ምንም ችግር የለውም አለ። ቱርካን ይህን ፕሮጀክት መስራት ትችላለች ብሎ ፈቃደኝነቱን እያሳየ ነው። ሩቻል ወደ ቱርካን ቢሮ ገባች። ዛሬ ማታ የምንሄድበት ቦታ ላይ እያለቻት ነው። ቱርካን የት ነው ብላ ወተወተቻት። ሩቻል በመጨረሻ ዛሬ ልደትሽ ስለሆነ ብቻሽን እንድትሆኝ አልፈልግም እያለቻት ነው። ነገር ግን ቱርካን ብቻዬን አይደለም ልጅ ያለልኝ ትላታለች። ቱርካን አንቺም እንደኔ ነሽ፣ እኔም ያኔ ብቻዬን እያለሁ በሶመር ነበር ምጽናናው፣ ግን አሁን አትከራከሪ፣ አብረሽ እንድታመሽ እፈልጋለሁ አለቻት። ቱርካን እምቢ አለች። ከዛም በኋላ ሩቻል አሁን እያማረረች እየወጣች ነው። እቺ ደረቅ የሆነች ልጅ ብላ ስትወጣ በድንገት በር ላይ ሶመር አገኛት። ምንድን ነው እያላት የተፈጠረው ነገር ነገረችው። ከዛ ወደ ውስጥ እየገባች ነው። ከዛ ሶመር በርጋ ነበረ። ዝም ብሎ ቱርካን አያት። በሩ ትንሽ ከፈት ብሏል። ከዛ ቱርካን ዞር ስትል ሶመርን አየችው። በሩ ከፈት ብሏል። ስታየው ተናደደች። ቶሎ ብላ ፊቱ ላይ በሩን ዘጋችውና በሩ ላይ ተደግፋ እያለቀሰች ነው። ሶመርም ግራ ገብቶታል። ወደ ቢሮ ይመለሳል። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።